በምናገለግልበት ሰዓት በተደጋጋሚ ጸናጽል ከእጇ የሚወድቅባት ልጅ ነበረች አለ። የካም እንደዚህ አይነት ልጅ ነበረች የሚገርማችሁ። እና ልጅቷ ዛሬ ማን እንደዚህ ያደርጋት እንደነበረ ስናወራት በጣም ነው የሚገርማችሁ ነገር። በቃ እንድትዋረድ የሚፈልግ፣ ጸናጽል መውደቁ መዋረድ አይደለም በእርግጥ፣ ግን በተደጋጋሚ ልጅቷ እፍረት እንዲሰማት ያደርግ፣ በትንሹ ነው የምላችሁ። በትልቁ ደግሞ ከአንድ ሰንበት ተማሪ የማይጠበቅ ስራ እንድትሰራ የሚያደርጋት የነበረው ከእናቷ የመጣ የዛር መንፈስ ነበር እና እናቷ ወደ ጠንቋይ ቤት ይወስዷት ነበረ ልጅቷ ማለት ነው። ልጅቷ ደግሞ ሰንበት ቤት ማገልገል ነው የምትፈልገው። አስተውሉ ምን ያህል በአገልግሎት እንደሚፋለምና ሰንበት ቤት ታገለግላለች፣ እናቷ ትወስዳታለች፣ ልጅቷ ታገለግላለች። ግራ ሲገባት ልጅቷ ወጣችና ጎዳና ላይ ቁጭ አለች። አሁንም ድረስ ይቺ ልጅ ታሪኳ በደንብ ነው የሚታወቀውና ጎዳና ላይ ወጣ ቁጭ በቃ እኔ አልፈልግም ብላ ጎዳና ላይ ያሉ ወጣቶች መጥተው ሊደፍሯት ሲፋለሙ ሊቀ መላክ ቅዱስ ዑራኤል ድረስ አለች። በቃ ቅዱስ ዑራኤል ድረስልኝ እባክህን፣ እኔ ማገልገል ፈልጌ ነው ከቤት የወጣሁት ብላ ስትል ዱርዬዎቹ በጣም በሚገርማችሁ ሁኔታ ካጠገቧ እንዴት ብለው ተሸሽተው ሮጠው እንደሄዱ እና ስራ ይሰራል እግዚአብሔር፣ ስራውን ይሰራል። መናፍስት አሉ። ግን ይቺ ልጅ ገብቷት ነው፣ የመናፍስት ስራ ገብቷት ነው። በድብቅ መምህር ግርማ ጋር ትሄድ ነበር። የሚገርማችሁ አገልጋይ ሆነ ማለት ነው። እና ቅዱስ ዑራኤል ድረስ በቃ ጠንቋይ ቤት የምትሄደው የእናቷ መንፈስ እንዴት ሊያስደፍራት እንደነበረ አስተውሉ። ድረስልኝ ብላ በምትጮህበት ሰዓት በትክክል ደረሰላት፣ ምልክት አየች። ከዛ በኋላ መቃወም አቆመች። ለምን ሲባል ቤተሰቦቿ የጥንቆላ መንፈስ የነበረባቸው ስለነበሩ የመናፍስት አሰራር ገባት፣ አወቀች። አብዛኞቹ የሚሳደቡት ግን ይሄ ነገር ስለሌለ ነው። በቤታቸው ወይ የሚያመልኩ ቤተሰብ የላቸውም፣ ወይ ደግሞ የሚያመልኩ ቤተሰብ ቢኖራቸውም ልባቸው ደንድኗል ማለት ነው። እና ያልተነካ ግልግል ያውቃል የሚባለው ይሄ ነው። እና ስለገባን ስለታመምን ነው ብዙዎቻችን ይሄ ነገር ወደ መስመር እንድንመጣ የምንነጋገረው እንጂ አብዛኞቹ ዝም ብሎ ንስሐ ልጅ ሰብስቦ በማስተማር፣ አዳራሽ ውስጥ በማስተማር እንደዚህ ብቻ የሚዳን ይመስላቸዋል። አይደለም። የንስሐ ልጆቻቸውን ሰብስቦ ቢያስተምሩ መልካም፣ ግን ሲያስተምሯቸው ምንድን ነው የሚያስተምሯቸው? ምን አይነት ትምህርት ነው የሚያስተምሯቸው? ሁልጊዜ እየመጡ ንስሐ እንዲገቡ ብቻ ነው? ኃጢአትን እንዲሸሹስ፣ ጠላታቸውን እንዲያውቁ፣ እንዲሰግዱ፣ እንዲጾሙ፣ እንዲጸልዩ፣ ጸሎት ክፍል እንዲኖራቸው፣ ቤታቸው መስገድ እንዲለምዱ ማድረግ። ይህንንስ ለምንድን ነው የማያስተምሯቸው? መናፍስትን እንዲዋጉ ለምንድን ነው መናፍስትን የሚዋጉ አባቶችን የሚቃወሙት አገልጋዮች? ብዙ ጊዜ ተይዘናላ ቤተሰቦች፣ ስለተያዝን ነው። እና ሁከትን የሚፈጥር መንፈስ አለ። የደብተራ ብቻ አይደለም፣ የጠንቋይ መንፈስም አለ በቤተ ክርስቲያናችን ውስጥ። የጠንቋይ መንፈስ ማለት በትክክል ከቤተሰቦቻችን አብሮ ተከትሎ የሚመጣ፣ በአገልግሎት ውስጥ አብሮ በዛ በሰንበት ትምህርት ቤት ውስጥ የሚንቀሳቀስ መንፈስ አለ። ድራማ የሚሰራ፣ ስነ ጽሁፍ የሚነበብ፣ ፕሮግራም የሚመራ፣ ከበሮ የሚደብደብ፣ ምንም አይነት ነገር ይደረግ ህይወታችንን የምናውቀው እኛ ነን። ማንም አይነግረንም። ያሳለፍነውን ህይወት የምናውቀው እኛ ነን። ቤተክርስቲያን ስንመጣ ብቻ የምንለብሰው ልብስ እናውቀዋለን። ከቤተክርስቲያን ውጭ ስንሆን የምንለብሰው ልብስ የታወቀ ነው። ያን ህይወት ማን ያስተማረን? ለምንድን ነው ከኮስሞቲክስ መላቀቅ ያቃተን? ለምንድን ነው ከእንደዚህ አይነት አለባበስ መራቅ ያቃተን ሲባል አገልግሎት ብቻውን ሊሰራ ስላልቻለ፣ ከእናት ከአባት የመጣ መንፈስ ስላለ ነው። የሚገርማችሁ ነገር ይህ ጠንቋይ የነበረው ወንድማችን ዛሬ እንግዲህ ትልቅ ማዕረግ ላይ እንዲደርስ የምመኝለት ወንድማችን ነው። እንደነ ቆጵሪያኖስ የመሰሉ ጠንቋይ የነበሩ፣ በዓለም ታዋቂ የነበሩ ጠንቋዮች፣ ቅድስት ዮስቲናን የመሰለች አንዲት ተራ ምእመን ውዳሴ ማርያም ብቻ በመጸለይ ያንን ታላቅ ጠንቋይ ስታዋርደው ምንድን ያለው? እንዴት እሷ ጋር ሄዳችሁ መግባት አቃታችሁ? ምን አይነት ኃይል ቢኖራት ነው ነው ያለው። ምን አይነት ኃይል ቢኖራት ነው? ስለዚህ አንዲት ሰንበት ተማሪ ወይም አንዲት ምእመን ውዳሴ ማርያም ብቻ በመጸለይ ጠንቋይን ማዋረድ ይቻላል። ለምን? ጠንቋይ ማለት የተዋረደን መንፈስ የተጠናወተ ሰው ስለሆነ ነው። የተዋረደ መንፈስ የተዋረሰ ስለሆነ ነው። ይሄ የተዋረደውን መንፈስ የተዋረሰው ሰው ጸበል ሲነካው እንደሚጮህ ያወቀች አንዲት ንጹሕ ልብ ያላት ሰንበት ተማሪ ምትሆን፣ አገልጋይ ምትሆን፣ ጉባኤ ተካፋይ፣ ማታ ማታ ሰርክ ጉባኤ አጀንዳ ይዛ ክው ክው እያለች የምትማር አንዲት ሴት ከበረታች ከሰባኪው በላይ መናፍስትን ማዘዝ ትችላለች። ይህን ማስተዋል አለብን። ከሰባኪው በላይ ቤተሰቦቼ፣ ማንም ሳያዛት ማለት ነው። ራሷ ዮስቲና ትሆናለች። አስተውሉት። ቅድስት ዮስቲና አንዲት ተራ ምእመን ሴት ነበረች፣ የክርስቶስ ፍቅር የገባት፣ በአንድ ዲያቆን የተነሳ ሕይወቷ የተቀየረች ልጅ ነች። ከዛ በኋላ ግን አለ የተባለው ቆጵሪያኖስ መስተፋቅር፣ አንድ ወጣት መጥቶ መስተፋቅር ሲልክባት እቺ ልጅ ወድጃታለሁና እባክህን የኔ አድርግልኝ ሲለው መስተፋቅር ልላክባት ብሎ ሲልክ መናፍስቶቹ ወደ ልቧ መግባት አቃታቸው። ልጅቷ ተንበርክካ ማታ እየጸለየች ነበረ። ተቃጠልን ብለው ተመለሱ።
ከፈለጋችሁ ታሪኳንም በስንክሳር ላይ ካልሆነ ደግሞ ፊልሙን ቅድስት ዮስቲና ብላችሁ አውርዳችሁ ማየት ትችላላችሁ። ሙሉ ፊልሟን በጣም የሚገርም ነው። እና አርዳሚስ የሚባል መንፈስ ነበር የሚስበው። ይሄ መንፈስ አርጤምስ ማለት ነው። አርዳሚስ ማለት አርጤምስስ ወይም ደግሞ ብኤልዜቡል የሚባለው መንፈስ ዘመድ የሆነ ዛር ነው። እና ይህንን ዛር ነበር የተዋረሰው ይሄ ሰውዬ። ወደ ዋናው ነገር ስንመጣ የጠንቋዮች መንፈስም ሆነ የደብተራዎች መንፈስ ሊዋረድ የሚችለው ስንተባበር ነው። በቤተ ክርስቲያን ውስጥ ዋናውን ደብተራ ታቅፋችሁ አንድ እኔን ማባረር ማለት በጣም የሚገርም የሚያስቅ ነገር ነው። ቤተሰቦች በጣም የሚያስቀው ዋናው ደብተራና ዋናው ጠንቋይ እኮ ቤተ ክርስቲያን ውስጥ እኮ አለ። ዋናው ህዝቡን የሚያፈዘው የሚያደነዝዘው፣ ነይ እንደዚህ ላርግልሽ፣ ይሄ ጥሩ ነው፣ ይሄ እንደዚህ ይሻላል ብሎ ከክርስትናና ከወንጌል አንጻር ሳይሆን ከጥንቆላው አንጻር የሚያስተምር የሚሰብክ ስንት ድብቅ በካባ ውስጥ የተደበቀ ስንት ውርደት የተከናነበ ሰው አለ። ይህንን ለምን አታባረሩ? ምን አስፈራችሁ? እኔን ከምታባረሩ ለቤተ ክርስቲያኑ ራስ ምታት ሆነሃልና አንተ በዩቲዩብ ማስተማር ከጀመርክ ጊዜ ጀምሮ እዚህ ስሙታ እየመጣብን ነው፣ ሁከት እየተፈጠረ ነውና መውጣት አለብህ፣ ካሁን በኋላ መርሃ ግብር እንዳትገባ እንዳትመጣ የሚል መልእክት ተሰጥቶኝ እንግዲህ ራሴን አግልያለሁ። እንግዲህ መናፍቅ በሆን ኖሮ ወይም ደግሞ የራሴ የሆነ ዓላማ ቢኖረኝ ኖሮ የራሴ church አቋቁሜ ህዝቡን ማስካድ ይችል ነበረ። ግን እንዲህ ነበረ ብዙዎቹ የወጡት ከቤተ ክርስቲያን፣ እንዲህ ነበረ የሚያባርሩት። እኔ ግን ሰንበት ትምህርት ቤቴ፣ ቤተ ክርስቲያኔ፣ ተዋሕዶ እምነቴ ለመቼውም ለመቼውም የማልከዳሽ መቼም ቢሆን ካጠገብሽ የማርቅሽ ብዬ ቃል የገባሁላት ስለሆነች እንኳን አይደለም ይሄን ነገር ላሰበው ቀርቶ 56 ፕሮቴስታንቶችን ተረከቡኝ ብዬ ነው ያስረከብኩት። ተረከቡኝ፣ ይኸው በቃ የምትችሉ ከሆነ አጥምቋቸው። ባለፈውም አስረክቤያለሁ ሌላ ቤተ ክርስቲያን እኚህ ተቀብለውኝ ያጠመቁልኝን አባት ተው በቃ የሚገርም ነው። በጣም ነው ደስ ያላቸው። እንዴት ነው ታዲያ ይህን ሁሉ ህዝብ ከመናፍቅ ሃይማኖት አምጥተህ አዳልሞቴ እንደሆነ ካስተማርክ በኋላ ከባዕድ አምልኮ መጥተው ከተጠመቁ ለምንድን ነው መድረክ የማይሰጥ ሲሉኝ፣ እኔ እንጃ እኔ አላቅም፣ መድረክ ተከለከልን። እኔም መላከ መንክራትም ሌሎችም አባቶች ቤተክርስቲያን መድረክ ይከለከላሉ። ለምን ሲባል ይነካካላ ውስጥ ያለው ሲቆሰቆስ። እንዲያውም አንድ ጊዜ አስተምሬ ስወርድ ጸሎት የመሩት ወይም ደግሞ ፕሮግራሙ ካለቀ በኋላ እዛ አብረውን የነበሩት ቄስ መሳይ ደብተራ ነበረ። ያው ነግራችኋለሁ ባለፈው ቤት ከገባ በኋላ በተቅማጥ በምናምን በህልም እየመጣ የሚያስቸግረኝ የነበረ ሰው ማለት ነው። መጀመሪያ አካባቢ ምን ይለኝ ነበረ? በጣም የሚገርም ነገር ነው። አርፈህ ንስሐ ግቡ ብለህ አታስተምርም እንዴ? ሌላ ነገር ለምን ትነካካለህ? ምን ሌላ ውስጥ አስገባህ አለኝ። እንዴ ምን ነው መጥፎ ነገር አስተማርኩ እንዴ ስል ጊዜ አይ ሌላ ነገር ውስጥ ምን አስገባህ? ወንጌል አታስተምርም አሉ። ወንጌሉን እኮ እንዳይማሩ ወንጀል የሆነባቸውን መንፈስ እኮ ነው የነገርኩት። ወንጌሉ ወንጀል ሆኖባቸዋል። ወንጌሉ ተከልሎ ተጋርዶባቸዋል። የክርስቶስ ሕይወት የሆነው ቃል፣ መንገድ የሆነው ቃል፣ እውነት የሆነው ቃል ተጋርዶባቸዋል። የድንግል ማርያም አማላጅነት የተጋረደባቸው፣ የቅዱሳን አማላጅነት የተጋረደባቸው፣ በአስማት የተጋረደባቸው በጣም ብዙ ምዕመናን እኮ ናቸው በዚህ በጉባኤ ላይ የነበሩት። ከጭብጨባቸው ከህዝቡ ብዛት እንኳን አትረዳም፣ ይህን እንኳን አትረዱም ብዬ ተናገርኩ። በቃ እንደ መጣላትም ነገር አደረገኝና በጣም ተበሳጨሁባቸው። የተበሳጨሁት ለምንድን ነው መሰላችሁ? እንዴት ቢያንስ እንኳን ትምህርቱ ህዝቡ ደስ ብሎት እየተማረ እያዩ ለምን ስለ ንስሐ አታስተምርም? ንስሐ እንዲገቡ ለምን አትነግራቸውም አሉኝ። እሺ ንስሐ እንዳይገቡ የከለከላቸው ማን ነው? የእናት አባት ዛር አይደለም? የደብተራው መንፈስ አይደለም? የጠንቋዩ መንፈስ አይደለም? ይሄ እኮ ነው አይምሯቸውን የያዛቸው እኮ ይሄ ነው እኮ ተጋርዶባቸው እኮ ነው። ኤፍታህ መባል አለባቸው ግዴታ። ተከፈት ካልተባለ እንዴት ይከፈታል? ይሄንን ነገር ነው እንግዲህ እየተፋለምን ያለ ነው። ቤተሰቦቼ ቅርብ ጊዜ ወደ ጉባኤያችን ናና ጥያቄ እንጠይቅሃለን መልስ ትመልስልናለህ ብለው የጋበዙኝ የሆኑ ማህበራት አሉ። ሄጄ እዛ ማህበር ላይ እንግዲህ ጠቋርን፣ ቡዳን፣ አይነ ጥላን ከመጽሐፍ ቅዱስ ውስጥ ታሳየናለህ ብለውኛል። ብትንትን አድርጌ ላሳያቸው ተዘጋጅቻለሁ። የተዘጋጀሁትም እነሱ የጠየቁኝን ለመመለስ ብቻ ሳይሆን እዛ ውስጥ ምናልባት የሚድን ነፍስ ካለ ድንገት ጆሮአቸውን ደፍነዋቸው ስለነበረ የሚከፈት ጆሮ ካለ ነው የሚገርማችሁ እንጂ ያንን መድረክ ፈልጌው አይደለም። የሚገርማችሁ ግን ራሳቸው ናቸው። አሁን የበቁ አባቶችን ሳቀርብ በተለይ እብድ መስለው ቅዱሳኖችን እንደማውቅ ምናምን ሳቀርብ አውቀው በሰው እያስላኩ እነዚህ አባቶችን እባክህን ልናናግራቸው ፈልገን ነበረ እያሉ አውቀው ከኔ ነጥቀው ወስደው እነሱ ጉባኤ ላይ ሊያሳትፏቸው ፈልገው ነበረ። ግን በጣም በሚገርም ሁኔታ የበቁ አባቶች የኔን ፕሮግራም በጣም ይፈልጉታል። በጣም ነው የሚከታተሉት። ልጄ በርታ፣ እንዲያውም አትምረጥ፣ ዝም ብለህ አቅርብ፣ ይሄ ከባድ ነው፣ ህዝቡ አይቀበልም፣ ይሄ ላይ ከአይምሮ በላይ ነው ብለህ እንዳትመርጥ ብለው ሁሉ ትእዛዝ አስተላልፈውልኛል። የዲያብሎስን ሴራ እየተናገርክ ዲያብሎስ እንዲያረገ እንዲያረገ እያልክ እየተናገርክ ለምንድን ነው የስላሴን ስራ የምትደብቀው? ተአምራትን ለምን ትደብቃለህ? ብለው ተቆጥተውኛል፣ ገስጸውኛል ሁሉ። እሺ ብዬ አሁን ከአይምሮ በላይ ቢሆንም እየተናገርኩ ነውና ለዚህ ነው ጠንቋዩ በምትሃት ያሳየኝን ነገር እንደተናገርኩ ሁሉ ስላሴ የተገለጠላትን ልጅ ያሳየኋችሁ። ባለፈው አጠር ያለ በኤፍታ ቲዩቤ ላይ ተከፈት በሚለው በኤፍታ ቲዩቤ ላይ አንዲት ሴት ማርያም እግሯ ስታንቀሳቀስ አየሁኝ፣ ቅዱስ ሚካኤል አየሁት፣ በር ሲያንኳኳ ጌታችን መድኃኔዓለም ሲናገር፣ እንደገና ደግሞ የአቡነ ገብረ መንፈስ ቅዱስ ነብርና አንበሳዎች አይናቸው ሲንቀሳቀስ አየሁኝ ያለችው ልጅ ሳቀርብ ብዙዎቻችሁ በ comment ትንሽ ጥሩ ያልሆነ ነገር ለመናገር ሞከራችሁና ይኸውላችሁ ይሄንን ስለምፈራ ነበረ የማላቀርበው። እና ብዙ ጊዜ ማርያምን አየኋት ምልክት አየሁኝ ተገለጠ ሲባል ከዛች ማነች ስሟ ጋር የምታገናኙ አላችሁ። ማነው ስሟ? እህተ ማርያም። ለምንድን ነው ነገሮቹ ከእሷ ጋር የሚገናኘው እንዴ? በቤተ ክርስቲያናችን ውስጥ ተአምር በስንክሳሩ በገድሉ በድርሳኑ እንዲህ የተገለጠላቸው ነገር የለም። አንድ እሷ ዛሬ መታ ማርያም በማርያም ስም ስለተናገረችና እንደፈለገች ስላወራች ሁሉ ነገር ወደዛ መዞር አለበት? ቤተሰቦች በጣም የሚገርማችሁ የእህተ ማርያም ተከታይ የነበሩ ዛሬ ወደ ቅድስት ቤተክርስቲያን ከእሷ እጅ ነጥቄ ያመጣኋቸው 206 አባላቶቿን በእውነት ነው የምላችሁ ንስሐ አስገብቻለሁ። በመዝገብ የመዘገብኩት 206 አባላት አሁን ደግሞ መጥተው እኔ ጋራ ልንመካከር ልናወራ የተዘጋጀንባቸው አሉ። እህተ ማርያም ጋር የነበሩ ወደ እኔ የመጡ ማለት ነው። በጣም በሚገርም ሁኔታ እና አንዱ አውቆ የተለወጠ መስሎ ወደ እኔ መጥቶ ሊያያቸው ሞከረና ምን ፈልገህ ነው አወቅኩት። በቃ በንግግሩ አወቅኩበትና እስቲ የታሉ ልጆቹ ምናምን ማለት ጀመረ። ወንድሜ ልታይ ነው የመጣኸው አልኩት። አንተ በቃ ትክክለኛ ትምህርቴን የምታዳምጥ ሰው አይደለም፣ አዳምጠህም እንኳን ቢሆን ልትለወጥ አይደለም የመጣኸው ተመለስ አልኩት። በቃ ቀጥታ ነው የወጣው። ምንም ነገር አልተናገርም። ለምንድን ነው ሊሰልል ነበር የመጣውና የጠንቋዩ መንፈስ እንትኑን አስፍቶ አካሄዱን አስፍቶ በሰው ልቦና ውስጥ ገብቶ ያገኘነውን ሰው እንድንከተል አድርጎናል። እኔንም ቢሆን አልኳችሁ በገጠመኝ 111 ላይ እኔም እንኳን ብሆን የተሳሳተ ነገር በምናገርበት ሰዓት ልታርሙኝ ይገባል። የማይሆን ነገር በምናገርበት ሰዓት ልታስተካክሉኝ ይገባል። ባይሆን ካልሆነ ልትቆጡኝ፣ ልትገስጹኝ ይገባል። የማይዋጥላችሁ ነገር ካለ በተለይ ከሃይማኖት አንጻር ማለት ነው። ዝም ብሎ መረን መሆን አያስፈልግም። ሰው መከተል አያስፈልግም። ልባችን የሰው ሀሳብ ማከማቻ መሆን የለበትም። በትክክል አምነንበት ይሄ የኔ ህይወት ነው ስትሉ ገጠመኙ ማዳመጥ አዳምጣችሁ ይሄ ነገር በትክክል እኔ ውስጥ ነበረ ስትሉ ንስሐ መግባት፣ ካልሆነ ግን ወዲያውኑ ከኔ ዞር ወይም ደግሞ ከዛ ከምትከተሉት ሰው ዞር ነው። ቤተ ክርስቲያንን ብቻ መከተል ነው። እኔንም እኮ አይደለም የምትከተሉት ወይም ደግሞ እገሊትን እገሌን አይደለም የምትከተሉት፣ አስተምህሮ ነው። ያ ደግሞ በልባችሁ አነገሳችሁት ማለት ነው። አስተውሉ። ምንድን ያለችው ስትናገር ዙፋን ላይ አይደለም የምቀመጠው በልባችሁ ውስጥ ነው የነገስኩት ነው ያለችው። ያ ማለት ደግሞ ምን ያህል እንደተከተላችኋት ንግግሯ እንዴት አፋችሁን ከፍታችሁ እንዳዳመጣችኋት ነው የሚያሳየው። ቅዱስ ጳውሎስ ከቅዱስ ሉቃስ ጋር ሆኖ ይሄድ ነበረ ወደ ኤፌሶን አገር ይመስለኛል። ሲሄዱ ዛፍ ስር ቁጭ ብለው ጣዖት የሚያመልኩ ሰዎችን አግኝተው ነበረ ይላል። በዘዴ ነበረ ህዝቡን የሚመልሰው። ዛፍ ስር ተቀምጠው ጣዖት የሚያመልኩ ሰዎችን አግኝተው ቅዱስ ጳውሎስ ምን አለው? ሂድና ሉቃስን ሂድና ተቀላቀል ከነሱ ጋር ጣዖት ይዘህ ተቀመጥና በዘዴ አድርገን ወደዚህ እናመጣቸዋለን አለው። ከዛ ሄዶ ተቀላቀለና ቅዱስ ጳውሎስ መጣ። እናንተ ጣዖት የምታመልኩ ድንጋይ የምታመልኩ እንዴት ለድንጋይ ትሰግዳላችሁ ሲል ህዝቡ ተቆጣበት። ብድግ ብሎ በድንጋይ ሊወግሩት ሲሉ ቅዱስ ሉቃስ አስቆማቸው። የቅዱስ ጳውሎስን ልብ ያውቀዋል። የሚገርማችሁ ሐሳቡን ያውቀዋል። ምንም እንኳን በዘዴ ውስጥ ቢሆንም ግን እውነተኛ የሆነ ነገር ውስጡ እንዳለና ተአምራት እንደሚፈጽም ያውቃልና የቅዱስ ጳውሎስ ሐሳብ ገብቶት ቆይ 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 አትምቱት፣ ቆይ ድንጋዩን አስቀምጧልና የእነሱን ጣዖት የሚያመልክ አስመስሎ በደረቱ አንድ ድንጋይ ታቅፎ ማለት ነው፣ ጣዖት ታቅፎ አንተ እኛ የምናመልከውን የማታመልክ ከሆነ ያንተ አምላክ ማን ነው አለው። አውቆ እነሱን ወግኖ የሚያወራ conversation አደረገው። ለምን? እንዲያበርዳቸው ስለፈለገ ነው። በውይይቱ መካከል እንዲማማሩ ስለተፈለገ ነው። የሚገርማችሁ እኔማ የማመልከው ሰማይና ምድርን የፈጠረው ነው ሲል እኛ የማይታይ አምላክ አንፈልግም የሚታይ ነው አለ ቅዱስ ሉቃስ። አውቆ እኮ ነው፣ የተቃዋሚ መስሎ ነው እንደዛ የሚያደርገው። የማይታይ አምላክ ቢሆንም የሚታይ ስራ ይሰራል አለ ቅዱስ ጳውሎስ። የሚገርማችሁ እንዴት አንተ የእኛን አምላክ ትሳደባለህ? አሁን ያንተ አምላክ ምን ስራ ይሰራል አለው። የኔ አምላክማ የፈለጋችሁትን ያደርጋል። ዝናብ የሚያዘንበው የኔ አምላክ ነው። እህል የሚያበቅለው የኔ አምላክ ነው። በሰማይ ያለውንም በምድር ያለውንም የፈጠረ የኔ አምላክ ነው አለ ቅዱስ ጳውሎስ። ይሄ እንግዲህ የሐዋርያት ስራ ላይ ያለው አንድምታ ትርጓሜያቸው ላይ እና የተለያዩ የሐዋርያት መጽሐፍቶቻቸው ላይ ያለው ታሪክ ነው የምነግራችሁ። አባቶቻችን ያስቀሩልን ነው። ከዛ እስቲ አሁን የምነግርህን የምታደርግ ከሆነ ያንተን አምላክ እናመልካለን፣ የማታደርግ ከሆነ ግን አንተ የእኛን አምላክ ታመልካለህ አለው። አሁን ወደ እውነታው መጡ። በዘዴ ነበር የገቡባቸው፣ ግን ወደ እውነት መጣ። አሁን እንደዚህ የሚያደርግ ፕሮቴስታንት የለም፣ እንደዚህ የሚያደርግ ሌላ ሰው የለም። በትክክል በ system ሊገቡባቸው ይሞክሩና በ system ነው የሚጨርሷችሁ። በፈንድ ይጨርሱታል፣ በገንዘብ ይጨርሱታል። እናንተን በ system ይከቷችኋል፣ ያስገቧችሁና ከዛ በኋላ ግን እዛ ስትገቡ ግን በጥቅማ ጥቅም በምናምን በምናምን ነው የሚይዟችሁ እንጂ እንደ ሐዋርያት እውነተኛ የሆነው ነገር አያሳዩአችሁም። ከዛ የፈለግከው ነገር አድርግ ሲሉት የሞተ ሰው አስነሳለሁ፣ በአምላኬ ስም አስነሳ። እንዴ የሞተ ሰው ይነሳል አሉ። ሁሉም ደነገጡ። ከዛ አንተ የሞተ ሰው ታስነሳለህ አለ ሉቃስ ወዲያውኑ ተከትሎ። ለምን? ህዝቡ የሞተ ሰው እንደማይነሳ አድርጎ እንደሚገምት አወቀባቸው። አዎ የሞተ ሰው ይነሳል፣ በሉ የሞተ ሰው ካለ አምጡ አላቸው። ከሞተ 4 ቀን የሞላው ሰው ነበረና አምጥተው ከፊት ለፊቱ አስቀመጡ። በጌታዬ በኢየሱስ ክርስቶስም ተነስ ሲለው ብድግ አለ። ያ ሰው የሚያውቁት ሰው ነበረ፣ እነሱ የሚያውቁት ሰው ነበረ። ተነሳ። ወዲያውኑ ህዝቡ ተጠመቀ፣ አመነ በክርስቶስ ይላል። አሁን እንዲህ ያለው ዘዴ ለአሕዛብ ነው የሚሆነው። ገብቷችኋል? ለማያምኑት ነው፣ ለምልክት ለሌላቸው ነው። አስተውሉ ቤተሰቦቼ። ወደ ቤተ ክርስቲያናችን ስንመጣ ግን በዘዴ አድርገን ህዝቡን ወደ ቤተ ክርስቲያናችን ማምጣት ነበረብን። በምን አይነት ዘዴ? እውነተኛ በሆነው ዘዴ። በውሸት ወስደው ውሸት አስተምረው ውሸት ሆነው የቀሩ ሰዎች አሉ። ውሸት አስተምረው ማለት ነው። አንድ interview ያደረኳቸው የበቁ አባት ባለፈው ሄጄ ወደ እመጓ ኡራኤል፣ ወደ ዝጓራ ማለት ነው። እመጓ ኡራኤል ሄጄ interview ያደረኳቸውን አባት በስልክ አገኘኋቸውና አባቴ እባክዎት እኔ ጋር መጥተው ቢያርፉ ደስ ይለኛል፣ እንደው ቢባርኩኝ አልኳቸው። አይ የአዲስ አበባ ሰው እባክህ አስቸጋሪ ነው፣ እባክህ በጣም ልቡ ይጠራጠራል። እኔ አሁን እዛ ስመጣ እንደው ፊቴን ሽፍን አድርጌ ወንበሩ ስር ድብቅ ብዬ አንተ ቤት ብቻ ተደብቄ ብመጣ ደስ ይለኛል አሉኝ። እኔ ደስ ይኸው እስካሁን እየጠበቅኳቸው ነው። የሚገርማችሁ ከአውቶቢስ ሲወርዱ አዲስ አበባ ከገቡበት ጊዜ ጀምሮ እኔ ቤት እስከሚመጡ ድረስ ከተማዋን ላለማየት ማለት ነው። ልባቸው እንዳይወሰድ ብቻ አይደለም የሚገርማችሁ፣ በቃ ሙሉ በሙሉ ይሄ ነገር ላለማሰብ እና ለምንድን ነው ለመምጣት ፈቃደኛ የሆኑት የሚለው ነገር በውስጤ ጥያቄ ፈጥሮብኛል። ሊመጡ ፈቃደኛ የሆኑበት ሊባርኩኝ ሊሆን እንደሆነ አውቃለሁ፣ ይገባኛል። ግን ኑ እባክዎት እንዲመጡ እፈልጋለሁ፣ እንዲያስተምሩ እፈልጋለሁ ስላቸው መታየት አልፈልግም ግን እመጣለሁ አሉኝ። ለሆነ ጉዳይ እመጣለሁ አሉኝ። አሁን እኛ አባት እመጣለሁ ካሉኝ በኋላ ውስጥ የተሸበረ በቃ ተንቀጠቀጠ ሰውነቴ። አሁን የሆነ ምን ቀን መሰላችሁ? ማክሰኞ ቀን ነው። ከዛ እሮብ፣ ሐሙስ፣ አርብ በደንብ አድርጌ ያው የሚገባውን መምህር ባስተማሩ መሰረት ቅጥቅጥ አድርጌ መንፈሱን እንትን ካልኩት በኋላ ቅዳሜና እሁድ በተለያየ ደብር ላይ ልክ ቻርጅ ስደረግ ስቀበልበት የሚገርማችሁ ወዲያው ተያዘ። እሳቸው እመጣለሁ ካሉበት ቀን ጀምሮ መንፈሱ ሲንቀጠቀጥ የነበረው መንፈስ ማለት ነው። እሺ ማነህ እለዋለሁ። እንግዲህ አስቡት ቤተሰቦቼ፣ ለእናንተ ገጠመኙን ካቀረብኩላችሁ ቅርብ ጊዜ ማለት ነው። ቅርብ ጊዜ ምንድን ነው ስለው፣ አይ መውጣት እፈልጋለሁ ተደብቄ ነበር አለኝ። የት ስለው ልብስህ ላይ። ይኸውላችሁ ልብሳችሁን ዕጣን አጥኑ፣ የልብስ ማስቀመጫችሁ ውስጥ ዕጣን መታጠን አለበት እምለው ለዚህ ነው። ልብስ ውስጥ የተደበቅኩት አለኝ። እንግዲህ አስቡት እንዴት ብሎ ገባ፣ እንዴት እንዴት እንደሆነ በፍጹም አይታወቅም። ተደብቄ ነበር። ብጠይቀው ባወራው ምንም ሊናገር አልቻለም። ድጋሚ እንዳያሳድስብኝ ሞክሬ ነበረ፣ አልሆነም። ግን በቃ እወጣለሁ አለ፣ ወጣ። ታገለኝ። የደብተራ መንፈስ ስለሆነ በጣም ታገለኝ። አቅም የለኝ። ያው እኔ ያን ያክል ባስተማሩን መሰረት ነው እንጂ መንፈሱን የምንሸኘው ያን ያክል ሙሉ በሙሉ ማስለፍለፍ አቅሙ የለኝም። ለምን አንድ ተራ ሰው ስለሆንኩኝ ማለት ነው። እና ስጋው ደግሞ መቀበል፣ አከታትሎ መቀበል፣ መንፈስ ሲገባ ወዲያውኑ መያዝ ላስተማሩን አባታችን እድሜያቸውን ያስረዝምልን። ረጅም እድሜ ከኛ ቆርጠን መስጠት ምንችል ቢሆን ኖሮ ባበድር ናቸው። እውነቴን ነው የምላችሁ። እና እንዲህ አይነት ህይወት እየኖርን በእንዝላልነት መንከራተት በጣም ከባድ ነው። ለምን እኔ አስቡት፣ ስሜት የሆነ ስሜት ሲሰማኝ ሰገድ ሰገድ ሳረግበት ከተያዘ ቤተሰቦቼ ዝም ብሎ ደግሞ የተቀመጡ ሰዎች ደግሞ አሉ። በእርግጥ እኔም አንድ ኃጢአተኛ ወራዳ ነኝ። ስለሰገድኩ አይደለም ይሄን የምነግራችሁ። ክርስቲያናዊ ግዴታ ነው በነገራችን ላይ መስገድ። እኔ ሰጋጅ ነኝ አላልኩም። እኔ ጸላይ ነኝ ጿሚ ነኝ አላልኩም። ግን ጠላትን ለመያዝ እንዲህ አደረግኩና ተያዘልኝ ነው። ትምህርት አስተምህሮ ነው እየነገርኳችሁ ያለሁት ቤተሰቦቼ። ከንቱ ውዳሴ የሚባለው ሌላ ነው። ልጸልይልሽ ልስገድልሽ ማለት ነው ከንቱ ውዳሴ የሚሆነውና ምንም ያልተንቀሳቀሱ ወንድምና እህቶች ያሉ፣ ምንም ገና ያልጀመሩ፣ ጸሎት ክፍል የሌላቸው፣ ከእንቅልፋቸው እንደተነሱ ብድግ ብለው ተነስተው ወደ ቅዳሴ የሚሄዱ አገልጋዮች አሉ። ስለቀደሱ ብቻ ነፍሳቸውን ያገለግሉ የመሰላቸው ከእንቅልፋቸው ብድግ ብለው እንደተነሱ ሕዝብን ለማገልገል ወይም ደግሞ ለማስተማር ብድግ ብለው መድረክ ላይ የሚወጡ ሰዎች አሉ። ከእንቅልፋቸው እንደተነሱ ወደ መስሪያ ቤት ወደ ስራ የሚሄዱ፣ ብቻ በአጠቃላይ የጸሎት ሕይወት የሌላቸው ሲተኙም ሆነ ሲነሱ ማለት ነው። በጣም በቃ ድግግሞሽ ያለበት ዝም ተራ የሆነ ሕይወት የሚኖሩ አሉ። ወይኔ በጣም ነው ያዘንኩት። እውነቴን ነው የምላችሁ። እኔን ወራዳውን እኔን ኃጢአተኛውን ግን ቢያንስ ክርስቲያናዊ ግዳጄን ለመወጣት ብዬ ሕዝብ ለማስተማር ፈተና እንዳይበዛብኝ ብዬ እንዲህ ስሆን በጣም በቃ በየቀኑ የሚገባ የሚላክ ከሆነ ወይኔ በቃ በጣም ነው ያዘንኩት በሁላችንም። በእውነት እውነት ነው የምላችሁ በጣም ያሳዝናል። እና ምን ያህል መትጋትን መጠንከር እንዳለብን፣ ምን ያህል የአባቶቻችንን መንገድ መከተል እንዳለብን፣ የቅዱሳን መንገድ መከተል እንዳለብን ማስተማሪያ ሕይወት ነው ያገኘሁት በጣም። እና ከንቱ የሆነ ወራዳ የሆነ ሕይወት እየኖርን እንደሆነ ተምሬበታለሁ በራሴ ማለት ነው። ዛሬ ላይ ያለበትን ሕይወት ልንገራችሁ። ወደ ወንድማችን ልምጣና ይህ ወንድማችን ከጥንቆላ ሕይወት የወጣበትን መንገድ ልንገራችሁና ልዝጋ። ከጠንቋይነት ሕይወት የወጣው በሁለት ነገር ነው። አንደኛ ይገናኙት የነበሩ ሴቶች በሙሉ ባል አላገቡም። ከእሱ ጋር የተገናኙት ሴቶች ደናግላን ሴቶች በሙሉ ያስወርዳሉ። ሲያስወርዱ ያው ደሙን ይፈልገዋል። ይሄ ነገር በጣም እየቀፈፈው መጣ። ከዛ በተረፈ ደግሞ መንፈሱ መረበሽ ጀመረ። ውስጡ ያለው መንፈስ የእግዚአብሔር መንፈስ እየቀረባችሁ ሲመጣ የምትድኑበት ቀን ቅርብ ሲሆን ነፍሳችሁ ለእግዚአብሔር የተሰጠች ከሆነች ለጥቂት ጊዜ ነው ስራ ሊሰራ የሚችለው መንፈሱ እና እግዚአብሔር ዝም የሚለው ዛሬ ላይ እንዲህ ሊያስተምርበት ሊሆን ይችላል ይሄን ሰው። ነገ ደግሞ በገሃድ ሲወጣ ራሱን እንደ ቆጵሪያኖስ ፊት ለፊት ሲያጋልጥ ይቅር በሉኝ ብሎ የሚወጣበት ጊዜ ይኖራል ብዬ አስባለሁ። እና ሌላው የተፈጠረበትን ተአምር ልስማችሁ። ተአምር ማለት በእሱ ላይ የተፈጠረውን ተአምር፣ አንዲት ልጅ ውዳሴ ማርያም ጸሎት መጽሐፍ ይዛ ከባሏ ጋር ወደዛ ትሄዳለች፣ ወደ ጠንቋይ ቤት። ውዳሴ ማርያም ጸሎት መጽሐፍ በኪሷ መያዟን አላወቀችም፣ ረስተዋለች። ከቤተ ክርስቲያን የመጣችው እና ባሏ ይዟት የመጣው ጠንቋይ ቤት እንደሆነ አላወቀችም። ቤቱ ጠንቋይ ቤት አይመስልማ። የሚገርም የሚገርም ቪላ ቤት ነው፣ አስቡት። እና ይዟት ገባ። ከዛ ብዙ ሰዎች ተቀምጠዋል። የት ነው ያመጣኸኝ ስትለው ቆይ ዝም ብለሽ እስቲ ተቀመጭ ማም ይላታል። እና እንደ ድሮ ጠንቋዮች ምናምን ይሄ በንብርክክ መሄድ፣ ጫማ ማውለቅ ምናምን፣ ሳር መጎዝጎዝ የለም። ቀይሬዋለሁ አለ። በቃ ይሄ ነገር system ኡ በቃ እየቀፈፈኝ ሲመጣ ቀየርኩት አለ። ግን በትክክል ስፈርድ ይሆናል አለ፣ ይስተካከላል። እንግዲህ በመጽሐፍ ቅዱስም ተነግሯል። በኃጢአት የሚፈርዱ፣ በጽድቅ የማይፈርዱ እንዲሁም ደግሞ በግፍና በሟርት የሚፈርዱ እንደነበሩ በመጽሐፍ ቅዱስ ውስጥ ይናገራል። ትፈርድላቸው የነበረች አንዲት ሴት ነበረች ብሎ፣ ትጠነቆልላቸው የነበረች አንዲት ሴት ነች ብሎ፣ እንደገና ደግሞ በነቢዩ ሳሙኤል ዘመን የነበረች ሟርተኛ ነበረች ብሎ በብዙ ነገር ይናገራል። እና ይህ ሰው ሰዎች ወደሱ ሲመጡ ከመጋረጃ ውስጥ ሲወጣ ሱሪውን እያስተካከለ ነው የሚወጣው። በጣም በሚገርም ሁኔታ ሁሉም ሰዎች ምን አድርጎ እንደመጣ ያውቃሉ። አንዳንድ ቀን ዚፑን ሳይዘጋ የሚመጣበት ጊዜ አለ። እሱ እንደሚናገረው ከሆነ አያስተውለውም፣ ሰዎች ነው የሚነግሩኝ ነው የሚለው። እና በቀን ቢያንስ ሁለት ጊዜ ሶስት ጊዜ ከሰዎች ጋር አገናኛለሁ ነው የሚለው። የማይቀር ነው ግን ከስጋ ተለይቼ ስለማላቅ፣ ከእንቁላል፣ ከስጋ፣ ከወተት ወይም ደግሞ ከእንደዚህ አይነት ምግቦች ተለይቼ ስለማላቅ ሰውነቴን እዛው መልሼ የምጠግንበት ሁኔታ ነው ያለው። ቅቤ እንደ ወተት ነው የምጠጣው አለ። ቅቤውን አፍልተው ያጠጡኛል ነው የሚለው።
ያ ሁሉ ብቻ የተግማማ ህይወት በጣም የሚያስጠላ ብዙ የተውኩት ነገር አለ። የምታውቁት ነው አብዛኞቻችሁ፣ ያው በድራማ ይዩት በእውነተኛ የምታውቁት ነው። የጥንቆላ ህይወት ከመናፍስቱ ጋር ስትሆኑ መልከስከስ ነው። አንድ ጊዜ ሙሉ በሙሉ ለአንድ ወር ያክል መንፈሱ ከኔ ሲርቅ ተገላገልኩ ብዬ ስል ኧረ እባክህ እባክህ አንድ ቀን ይገልሃል ሲሉኝ ሲያስፈራሩኝ ከቤቱ ጀርባ ያለ ለእኔ መንደባለያ ተብሎ የተዘጋጀ አመድ ነበረ። እዛ አመድ ላይ ተንከባልያለሁ ነው የሚለው። እንግዲህ እንደ ጠንቋዮቹ ሁሉ ይለያያል መሰለኝ። እንግዲህ ሌሎች ቤት ላይ አላይም ነው የሚለው። ይሄንን አመድ ላይ ስንከባለል መንፈሱን ተዋርሸዋለሁ ነው የሚለው። እና ልጅቷ ውዳሴ ማርያም ይዛ ስትገባ መቋቋም አቃተኛል፣ አላበኝ፣ ሰውነቴን አፍንጫዬን አላበኝ። ምንድን ነው እዚህ ቤት ውስጥ ሰውነቴን መቋቋም አቅቶኛል፣ አመመኝ አለ። ከዛ እኔ እንጃ ሲባል እዚህ ቤት ውስጥ ያልተፈቀዱ ነገሮች ይዛችሁ የመጣችሁ ሰዎች አላችሁ አሉ። እንግዲህ ከልምድ ነው እነዛ ሰዎች እንደዚህ የሚሉት፣ እነዛ የሚንከባከቡት ሰዎች ማለት ነው። ምንድን ነው ሲል ጊዜ የጸሎት መጽሐፍ ወይም ደግሞ የሆነ በኪሳችሁ ይዛችሁ የመጣችሁት ነገር ምናምን ካለ ወደዛ አስወግዱ፣ ውጡልን ከዚህ ምናምን ሲባል ልጅቷ አለች፣ ደነገጠች፣ ሰውነቷ ሽምቅቅ አለ። ምንድን ነው ያልሽው ሲሏት ጊዜ ውዳሴ ማርያም እንዴ የት ነው ያለሁት? ምን ውስጥ ነው ያለሁት? ምናምን አለች። ከዛ ውጭልኝ ምናምን ብዬ ጮህኩባት አለ እና ድምፄ ተቀየረብኝ አለ እና ግን ውስጤ መጮህ እንዳልፈለግኩኝ ያስታውቃል አለ። በቃ ውስጤ መጮህ አልፈለግኩም ግን ጮህ ያለው አለ። ያው መንፈሱ ነው። ውጭልኝ ውጭልኝ እንዲያውም ትቀጫለሽ ምናምን አለኝ አለች። ከዛ ልጅቷ የሚገርማችሁ በሆነ ጊዜ ላይ በምንድን ነበር የመጣችሁ? ከዚህ በፊት በሌላ ጉዳይ አግኝቷት ነበረ፣ በሌላ ቦታ በመንገድ ላይ ማለት ነው። ችግር የለውም እንመጣለን እንመጣለን በቃ ምንም ችግር የለውም ምናምን ምናምን ብሎ በመኪና ውስጥ አናግሮት ነበር ለካ እና ስልክ ቁጥር ተቀያይረዋል። በቃ ያው ያልከኝ እሷ ነች ሲለው አዎ አዎ ምናምን ተባብለዋል በመኪና ውስጥ ተገናኝተው። ከዛ በኋላ ነው ወደዚህ ወደ ጠንቋይ ቤት ይዟት የመጣው ባሏ ማለት ነው። አሁን ያኔ ስልክ ስለተቀበለ ደውሎ ልጅቷን እፈልጋታለሁ ሲል ጊዜ ኧረ ባለቤቴንማ እኮ ከሚገባው በላይ ቀጣህብኝ እኮ፣ ከሚገባው በላይ አሳመምኳት እኮ፣ ባለቤቴን ወሰድክብኝ እኮ፣ አንተንማ እፋረድሃለሁ፣ በቀላሉ አልለቅህም ምናምን አለኝ አለ። ከዛ ወዲያው ደንግጬ ስልኩን ዘጋሁት አለ። ምንድን ያደረገው ይሄ ጨንገር ምንድን ያደረገው ብዬ ደነገጥኩ አለ። ከዛ ሳቀብኝ ሳቀብኝ አለ። በቃ መንፈሱ ሳቀብኝ። እቺ ልጅ አምጥተህ ልታዋርደኝ ጭራሽ እንደገና ልታስነጥቀኝ፣ ጥቂት ሰዓት ተቀምጣ ቢሆን ኖሮ ጉድ ነበር የምታደርገኝ ምናምን አለ። እንዴ ምንድን ነው ይሄ ነገር ምን አድርጋ ነው ብዬ ነው እንደገና የደወልኩት አለ። እና በኋላ ሳጣራ ምን ስል በቃ እንዲህ አንድ ተራ መጽሐፍ ነው የሚገርማችሁ፣ ከቤተ ክርስቲያን በር ላይ ብድግ ተደርጎ የሚነበብ መጽሐፍ ነው ብዬ አልኩኝ አለ። አሁን ሳስበው ተራ መጽሐፍ አይደለም አለ። ያው የተከበረ የቤተ ክርስቲያናችን ለድቁንናም ሆነ ለየትኛው ማዕረግ መነሻ ነው። አስቡት። እሱን በመሸምደድ ነው እንግዲህ ክርስትናችን የምንለማመደው። ትውልድ ሁሉ ብፅዕት ይሉኛል የሚለውን የእመቤታችንን ሀሳብ ራሱ በውስጣችን ልናንጸባርቅ የምንችለው ውዳሴ ማርያም ስንጸልይና ስንሸመድድ ነው። ከዛ በተቻላት መጠን ልጅቷ ለመዳን ሞከረች፣ ግን ሰውነቷ ሁሉ ተቆጣ፣ በጣም አዘነች። ለምንድን ነው የወሰድከኝ እዚህ ቦታ ብላ በጣም አዘነች ልጅቷ። እና ዛሬ ላይ ልጅቷን ሊያገኛት በጣም ይፈልጋል። ቢቻል ይሄን ነገር ይሄን ታሪክ ከሰማሽና ካወቅሽ እኔም ብታገኝኝ ከዚህ ሰው ጋር አገናኝቼሽ ይቅርታ ሊልሽ ይፈልጋል። ግን በዚህ አጋጣሚ ድነሽም ከሆነ ድኛለሁ፣ ሞታም ከሆነ ደግሞ ባለቤቷ ሞታለች የሚልበት አጋጣሚ ቢፈጠር ጥሩ ነው። ለንስሐም ይመቸኛል፣ ሰው ገድያለሁ ብዬ ንስሐ ለመግባት ይመቸኛል ብሎ ስላለ ማለት ነው። ሌላኛዋ ልጅ ላይም ደግሞ እንዲሁ የመኪና አደጋ ተፈጥሮባታልና ከእሱ ጋር ተገናኝታ ከሄደች በኋላ እግሯም ሽባ የሆነች ልጅ አለች። ድንግልናዋን ሲወስድባት አንድ እግሯ ሰለለ፣ በቃ ስልል አለ። ተውት፣ በወሲብ በዝሙትማ ተውት፣ በጣም እጅግ እልፍ ነው። በሌላ ደግሞ ወንድማችን በተደጋጋሚ የሚናገረው ምንድን ነው? ከንፈራቸውን ከሳምኳቸው በኋላ ከኔ ቤት አይጠፉም ነው የሚለው። ግጥም አድርጌ ነው ሰው ፊት የምስማቸው፣ ለብቻቸው ደብቄ ስስማቸው ምንም ነገር አይፈጠርም አለ። በሰው ፊት ነው እና ይጨበጨባል አለ በቃ። እና ሽምቅቅ ብለው ነው የሚሄዱት ሴቶቹ በቃ በጣም እና የሚገርም አለባበስ ለብሰው የሚመጡት፣ ጭራሽ ጠንቋይ ቤት ይመጣሉ ተብሎ የማይገመቱ ወንዶችም ሴቶችም ይመጣሉ። እስካሁን ድረስ እኔ ጋር አጋጣሚ ሆኖ ዘፋኝ ነው ያልመጣው እንጂ አትሌት መጥቷል አለ። አትሌቶች ይመጣሉ፣ በጣም በተደጋጋሚ ማሸነፍ እፈልጋለሁ ይመጣሉ። ነጋዴዎች ይመጣሉ።
የምርጫ ጊዜ ራሱ የምርጫ ጊዜ ምርጫ ማሸነፍ እፈልጋለሁ ብሎ የመጣ ሰው ነበር አለ። በቀበሌ ደረጃ አስቡት በምርጫ። እና ይሄ ምልክቴ ነው ብሎ ምልክቱን ይዞ መጥቶ ይሄን ምልክት ያዩ ሰዎች በሙሉ እኔን እንዲመርጡኝ ብሎ የመጣበት ጊዜ አለ አለ። በጣም የሚያሳዝነው አስቡት እንግዲህ ፖለቲካ ሁሉ እንደዚህ ከሆነ ወደ ምን እንደሚሄድ። ሌላው ደግሞ አባት ልጁን መገናኘት እንዳለበት ተነግሮኝ እኔ አይሆንም ብዬ የተቃወምኩበት ጊዜ ነበር እና ያንን ከተቃወምኩ ቀን ጀምሮ ከጨንገር ጋር ተጣላሁኝ ነው የሚለው። በቃ በፍጹም አባት ልጁን ከተገናኛት የቤቱ እድል ይስተካከላል። ይህን ብለህ ተናገር። ዛሩ የሚፈልገው ይህንን ነው። ዛሩ አንተን ከልሎህ ራሱ ብቻ ቢናገር አይከናወንለትም። አንተ ራስህ በአፍህ እንድትናገር ነው የፈለገው። እንግዲህ መንፈስ ምን ያህል በጣም ዘዴኛ እንደሆነ እንድታውቁ ይኸውላችሁ። ይሄ ጠንቋዩ የነበረው ወንድማችን በፊት ጠንቋይ በነበረበት ሰዓት ልክ በራሱ አንደበት ራሱ እያወቀ አባትየውን ልጅህን ና ተገናኛት ብሎ መናገር አለበት። ራሱ እያወቀ፣ መንፈሶቹ አይደለም መናገር ያለባቸው፣ ራሱ ሰውየው እያወቀ ግፉ እንዲፈጸም እኮ ነው። የሚገርማችሁ ግፉ በትክክል የሚሰራው ራሱ ጠንቋዩ እኔ እያወቅኩ ነው መሆን ያለበት አለ። ሳይከልልህ ሳይጋርድህ ነው መሆን ያለበት። ጨንገር እስከ መጨረስ ነው አይምሮን ከልዬ ብቻዬን የምፈርደው፣ አብሬው ነው መፍረድ የምፈልገው፣ አንድ ቀን ይከዳኛል ብሎ አለ ነው የሚሉት። ከዛም ብዬው አለ ቃል ፈርድም አልኩኝ አለ፣ በፍጹም አይሆንም አልኩኝ። ከዛ በኋላ በቃ ጸብ ተጀመረ። ከገደል ላይ ወረወረኝ፣ አናቴን ፈጠፈጠኝ አለ። ጭንቅላቴ ሁለት ጊዜ ተተረተረ። ወድቄ ያገኘኝ እረኛ ነው አለ። እረኛ ወድቄ ያገኘኝ አለ። እንዴት እዛ ቦታ ላይ እንደተገኘሁኝ አላውቅም። አሪፍ ሸሚዝ ለብሼ ቆንጆ የሆነ ሱሪ ጫማ ለብሼ ነበረ። አረ የከተሜ ሰው ነው የመጣው ባካችሁ ድረሱ ምናምን ብሎ ይሄንን ወንድማችንን ወደ ገጠር ወደች ቤት ውስጥ አስገብቶት እንትን ሲሉት አናቱ ላይ ያለውን ቁስል አስተካክለውለት ምናምን ጠግነውለት ጨርቅ ተርኩሰው ምን ብለው ሁሉ ነገር በቃ ካዳኑት በኋላ ዛሩ ተነሳ እንደገና። እኔ ወንዱ እኔ ወንዱ እያለ ሲጮህ ጊዜ ምንድን ነው ምንድን ነው በእርሶ መጀን ብለው ጭራሽ እዛ ተለማመኑት። ከዚህ በፊትም እንዲህ ነገር አጋጥሞኝ ነበር። እኔ የሆነች ልጅ ነግራኛለች። ወድቄ አግኝተውኝ አለች። ከዛ ዛሩ ተነስቶ ሲጮህ ጊዜ ቡና አፍልተውልኝ ነው እንትን ያሉት ያረጋጉት እኔ ላይ ያለውን ዛር አለች። በገጠሜ ላይም ያቀረብኳት ልጅ አለች እንደዚሁ። እና የዚህም ሰውዬ ሲያጓራ ጊዜ ቡና አፍልተው ምን ብለው አፉ ብለው ጭራሽ እዛ አይምሮዬን ከልሎኝ ለ15 ቀን ያክል እንደተቀመጥኩኝ ነው የተነገረኝ አለ። 15 ቀን ያክል ተቀምጬ ወደ አይምሮዬ ስመለስ ሰውነቴ ሁሉ ተቀይሮ ራሳቸውን መስዬ ቁጭ ብያለሁ አለ። ልብስ ተቀይሮልኝ የለበስኩት ልብስ ሌላ ነው አለ። እና ብልቴ ቆሟል አለ። የቤቱን ባለቤት ነው መገናኛት። ከዛ ልጃቸውን ከኔ ጋር አምጥታ አገናኝታለች። ዘርህ ይለምልምልን ብለውኛለች። አስቡት እንግዲህ ያ እረኛ ወስዶ ከወደቀበት አንስቶታል። ወስዶ ግን ያስረከበው ለማን ነው? በመንደር ውስጥ ለምትገኝ ለአንዲት ሴትዮ። አጋጣሚ ሆኖ ደግሞ መንፈሱ ማን እጅ ላይ ጥለዋል? እንደዚህ የምትፈልግ ሴትዮ፣ ዘሯን መቀጠል የምትፈልግ ሴትዮ፣ እሷም ተገናኝተዋለች። ልጇን አምጥታ አገናኘችው። አስቡት እንግዲህ ቤተሰቦች፣ በጣም የሚያሳፍርና እናትም ልጅም አረገዙ። በጣም የሚገርም ነው። አሁን አለኝ አለ፣ ከእናትም ከልጅም ልጅ አለኝ አለ። አርግዘው ወለዱ አለ። በቃ እኔ የመጀመሪያ ልጆቼ እነሱ ናቸው አለ። በቃ አሁን የመጀመሪያ ልጅ አለኝ ብዬ ብል የዚች ሴትዮና የልጇ ናቸው። እና ልጅቷ ምን ትላለች አለ ሲናገር፣ የእናቴ ልጅ አባቱ ማን ነው? የኔ አባት ልጅ ነው ነው የምትለው። እና እናትና ልጅን ተገናኝቼ ልጅ ከተወለደ በኋላ የተወለዱት ልጆች ደግሞ ነገ ምን እንደሚሆን አስቡት አለ። በቃ እንግዲህ ወደ እግዚአብሔር የመጣበትን መንገድ ነው የሚናገረው። ከዛ በጣም ደንግጬ ከዛ ቤት ወጣሁኝ አለ። አምልጫቸው ጠፍቼ ወጣሁ አለ። እንደገና ስመለስ ዘንዶ አላሳልፍም አለኝ አለ። ከዛ ከነበርኩበት ቦታ እና እንዴት ልመጣ ቻልኩኝ? በፍጹም በቃ እንዴት ልመጣ ቻልኩኝ አለ። በቃ ወደ ገጠር ውስጥ ከከተማ ወደ ገጠር እንዴት እንደመጣ በመኪና ይምጣ አያውቅም። እና ዘንዶ ከፊት ለፊት መጣብኝ አለ። በገሃድ በፊት ለፊት ዘንዶ ፊት ለፊት መጥቶ በጭራው መታኝ አለ። ከዛ ራሴን ሳትኩኝ። ራሴን ያገኘሁት በዘንዶ ተከብቤ ነው። በዘንዶ ሰውነት ማለት ነው። አልገደለኝም፣ አልዋጠኝም፣ አልጨፈለቀኝም፣ ምንም አላለኝም። ቀና ብዬ ስመለከት የዘንዶ ሰውነት ዙሪያዬን እንደ እንትን ከቦኛል አለ። ይሄ ልክ በርሜል ውስጥ ራሳችሁን ስታገኙት አለ አይደለም፣ ተከብቤያለሁ አለ ዙሪያውን። ሰውነቱን ከነካሁት ይነቃነቃል አለ። ልክ ከወደኩበት ከራሴን ከሳትኩበት ስነቃ ሰውነቱን ተደግፌው ብድግ ስል ቀስቀስ አለብኝ አለ።
ወዲያውኑ ዘንዶ እንደሆነ አወቅኩ አለ። በቃ ደግሞ ተነግሮኛል በቤተሰባችን እንደዚያ ነገር እንዳለ። ለካ ወዴት ነው የወሰደው? ቤተሰቦቼ ወደ አገሩ፣ ወደ አባቱና ወደ እናቱ ሀገር ወስዶት እዛ ድሮ ቤተሰቦቹ ያመልኩት የነበረው ዘንዶ ጋር ነው የወሰዱት። አሁንም ድረስ ዘንዶ አለ አለ፣ በህይወት አለ። ወስዶ እዛ ነው ያስቀመጠኝ። ከዛ በዘንዶ ሰውነት ላይ እየተረማመድኩ እየተረማመድኩ አናቱ ላይ ወጣሁ አለ። አናቱ ላይ ቆምኩኝ አለ። አናቱ ላይ ቆሜ ከፍ አደረገኝና ዛፉ ጫፍ ላይ ያስቀመጠኝና ከዚህ ዛፍ እንዳትወርድ፣ በቃ በዓይነ ህሊናዬ በአይምሮዬ በኩል መጥቶ ከዚህ ዛፍ እንዳትወርድ፣ ከዚህ ዛፍ ከወረድክ አለቀልህ አለኝ አለ። ዘንዶ ፊት ለፊት አያወራም፣ ንግግር የለውም። በዓይነ በልቦናዬ በኩል መጥቶ ነው የሚነግረኝ አለ። ደግሞ ይሄን ለምጄዋለሁ አለ። ንግግር ሁሉ ጊዜ እሰማለሁ አለ። ይሄ እኔም ራሱ እኔ ጋር የነበረው መንፈስ ይናገር ነበረ፣ ያወራኝ ነበረ። እንዲያውም ነግሬያቸዋለሁ ከዚህ በፊት ታክሲ ውስጥ ተሳፍሬ በነበርኩበት ሰዓት መልስ ስጠኝ፣ 50 ሳንቲም መልስ ስጠኝ ብዬ ሳወራ እንትን ስጣላ ከረዳቱ ጋር በውስጥ በኩል አውርቶኛል ብዬ ነግሬያቸዋለሁ አይደለም። እና ኧረ ተው ማታ ከገባ አይለቀንም፣ በመቁጠሪያ ይቀጠቅጠናል ምናምን እያሉ ሲያወሩ ሰማኋቸው ብያቸዋለሁ። ልክ እንደዚህ አይነት ድምፅ ነው ሰማሁ የሚለው እሱም። እና በቃ በጣም ፈራሁ አለ። ከዛፉ ላይ አልወረድኩም ለ3 ቀን ያክል የተንቀጠቀጠ ሰውነቴ ርቦኛል አለ። ዘንዶ ሄደ ሄደ ወደ ዋሻው ገባ አለ። ከዛ በቃ ያበጠ ይፈንዳ ብዬ ከዛፉ ላይ ወረድኩኝ። ከዛፉ ላይ ወርጄ ከገደለኝ ይግደለኝ ብዬ ወደ ኋላም ዞር ብዬም አላየሁም። ዝም ብዬ ሄድኩ አለ። በቃ ዝም ብዬ ስጓዝ ያንኑ እረኛ መልሼ አገኘሁት አለ። ኧረ ጌቶች፣ ኧረ ከኋላችሁ ቹቹቹ እያለ እየመጣ ነው፣ ኧረ ዘንዶ እየመጣ ነው፣ ኧረ ጌቶች አምልጡ ይላል አለ። ምንድን ነው የሚያው? ድምፁ አይሰማኝም፣ የርቀት የገጠር እንትን ነው። ከዛ መጨረሻ ላይ በጣም በሚገርም ሁኔታ እየተገላበጠ መጣ አለ። በቃ ከርቀት እየተገላበጠ ቢመጣ አለ። በቃ አለቀልኝ፣ ሞትኩኝ ነው ያልኩት አለ። ዝም ብዬ ቁጭ አልኩ አለ። ቁጭ አልኩ አለ። በአጠገቤ ነው ያለፈው አለ። ምንም አላየኝም፣ አላየኝም። ዝም ብሎ በአጠገቤ ሿ እያለ አለፈ አለ። በቃ ሄደ፣ ዝም ብሎ አለ። በቃ ሄደ፣ ወደ እንትኑ ወደ ተራራው ጀርባ ሄዳል። ከዛ መንገዴን ቀጠልኩ። እረኛው አፉን ይዞ ነው ያየኝ። አልነካሁትም አለ። አንተን አልነካህም እንዴ ስለው ጊዜ እኛንም እኛማ ምኑን ይነካናል? እኛ እየገበርንለት እንዴት ይነካናል አለ። በቃ በጣም ነው የደነገጥኩት አለ። ለምንድን ነው የምትገብሩለት ሲባል እንዲህ እኮ በጣም እንዴት አልነካሁትም እርሶን፣ እርሶም የእኛ ቤተሰብ ኖት ማለት ነው አለኝ አለ። አይ በቃ ይሄ ነገር በጣም ከባድ ነው አልኩኝ አለ። በቃ ደነገጥኩ አለ። በነገራችን ላይ በዚህ አጋጣሚ የባለቤቴ እናት ዘንዶ ላያቸው ላይ ተጠምጥሞባቸው በስመ አብ ወወልድ ወመንፈስ ቅዱስ ብለው ነው አማትበው ቀስተ ደመና መጥቶ ላያቸውን ከቧቸው ተፈቶ ከላያቸው ላይ ሄደው እንደ ፍየል መልኩ እንደ ፍየል ነው፣ ጢም አለው አሉ። ገጠር ነው እንግዲህ ባለቤቴ እናት ናቸው የሚናገሩት። እንትን እህል ዝንጀሮ እንዳይበላ ወደ ማሳው ሲሄዱ ለማባረር ሲሄዱ ነው ዘንዶ ከገደል ስር መጥቶ ዙሪያቸው የተጠመጠመባቸው እና ሊጨፈልቃቸው ድፍጥጥጥ ሊያደርጋቸው ትንሽ ነበር የቀራቸው። እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ እያሉ እያማተቡ አፋቸውንም እንደመያዝ ነገር የለኛል አሉ። ከዛ ዙሪያ መጥቶ ሲጋርደኝ ጨልም አላሉ። ልክ እናንተ የተዘጋ ክፍል ውስጥ ስትገቡ እንደሚጨልመው ዙሪያ መጥቶ ሙሉ በሙሉ ድፍን ሲያደርገኝ ቀስተ ደመና መጥቶ ዙሪያ ይከበበኛሉ። ከዛ ምንም አልነካኝም። ፍትትትት ብሎ ልክ እንደ ሲባጎ ከተቋጠረ በኋላ ስትለቁት እንዴት ነው የሚወራጨው? ወዲያው ዝልፍልፍልፍልፍ ብሎ ፍትት ብሎ በመጣበት መንገድ ወደ ገደል ውስጥ ገባሉ። እየተንሸራተተ ሄዶ ጺም አለው፣ የሰው መልክም የፍየል መልክም አለው አሉ። በስነ ስርዓቱ በቃ ዘንዶ ነው አሉና እንዲህ ያለ ነገሮችም አሉና ይሄ ጠንቋይ ከዛ በኋላ ምንም ነገር አልሆንኩም አለ። ቀጥታ ወደ ቤቴ ነው የመጣሁት አለ። ወደ ቤቴ መጣሁኝ፣ አስፋልት ዳር መጣሁ። የት ነው ያለሁት ብዬ ስጠይቃቸው አሁን ያለኸው እዚህ እዚህ ሀገር ነው፣ በዚህ እዚህ ቦታ ላይ ነው ያለኸው አሉኝ አለ። እንዴት መጣሁኝ እንጃ አናውቅም። ከዛ ወደ ቤት ስመጣ በመኪና አስነስተህ ነው የወጣኸው አሉኝ አለ። መኪና አስነስተህ ነው የወጣኸው፣ ከወጣህም ይኸው ወር ሊሆንህ ነው አሉት። እንግዲህ 15 ቀን ከጠንቋዮች ጋር ከነበረ፣ 3 ቀን ዛፍ ላይ ከነበረ እንግዲህ ደምሩት ወደ ወር ሊሞላው አንድ 12 ቀን ምናምን ይቀረዋል ማለት ነው። እሱንም በጉዞ በመንገድ ሲያመጣ ምን ሲል አጠቃላይ 10 ቀን 20 ቀን በሉት 20 ቀን ከቤት ወጥቷል። እና መኪና ይዘን የወጣው አሉት። አይ በቃ መኪናውን ጫካ ውስጥ እየዋለሁ ብሎ እንደገና ደግሞ ከሌሎች ሰዎች ጋር መጣ መኪናውን ፍለጋ። በጣም የሚገርም መኪና ነው፣ በሚሊዮን ደረጃ የሚቆጠር መኪና ነው። ተመልሶ እንደገና መጥቶ መኪናውን የት እንዳደረገው አጥቶት ተመልሶ መጣ። እንደገና በቃ አጣው፣ ዛሩ ደበቀበት። እንደ ቅጣትም ነው በሉት እንደምንም በሉት እና ከዛ ቡና ተፈልቶ ተለምኖ ምን ተብሎ በስንት መከራ ተከድሞ ምን ተብሎ ነው እንደገና እንደ አዲስ አይምሮን ሰውሮት መኪናው ያለበትን ቦታ የማሳየው ድጋሚ የሚከድመኝ ከሆነ ነው ሲል ጊዜ መኪናውን ውሰደው። በነገራችን ላይ መኪና እስካሁን ድረስ አልተገኘም። እንግዲህ ያገኙት ሰዎች እድለኞች ናቸው። እና መኪናውንም አልፈልግም አንተንም አልፈልግህም ብዬ ረግጬ ወጣሁኛል። ወጣ ወጣዋል። እና አሁን ጨጓራ በሽተኛ ነኝ። ውስጤ በጣም ያመኛል፣ ያቃጥለኛል። ሴት አገኘሁም አላገኘሁም በጣም ሰላማዊ ስሜት የሚሰማኝ ማግባት እፈልጋለሁ። ግን አሁን አይደለም ማግባት የምፈልገው። እኔን የምታገባ ሴት እኔ ማን እንደሆንኩኝ ማወቅ የለባትም ነው የሚለው። ምክንያቱም ልትጠየፈኝ ትችላለች ብሎ ነው የሚያስበው። ባላገባ ምንም ማለት አይደለም፣ ግን ማግባት የምፈልገው መንፈሱን ማበሳጨት ስለምፈልግ ነው። ዘሬ መቀጠል እፈልጋለሁ። በምንድን ነው ዘሬ መቀጠል የምፈልገው? ሰው ሆኜ ዘሬ መቀጠል እፈልጋለሁ። ግን የእግዚአብሔር ፍቃድ ደግሞ ከሆነ ባላገባ ምንም ማለት አይደለም ብሎ ንስሐ ገብቶ ስጋው ደግሞ ተቀብሎ የክርስቶስ ልጅ መሆን የሚፈልግ ሰው ሆኗል ማለት ነው። አስተውሉ ቤተሰቦቼ፣ ዛሬ ላይ ይሄ ሰው በተደጋጋሚ ማለት ነው በተደጋጋሚ የሚቆርበው፣ በተደጋጋሚ የሚጸልየው፣ በተደጋጋሚ ንስሐ የሚገባው ምን ገብቶት ነው? ራሱ ወዶ ፈቅዶ ነው ወይ ተፍጨርጭሮ ነው ወይ ስትሉ አይደለም። በውስጡ አንድ የሆነች ቅንነት ተገኘችበት፣ ደግነት፣ ሰው ለምን እንደዚህ ይሆናል የሚል ሀሳብ ገብቷቸዋል። እንደዚህ አድርግልን ብለው ሲመጡ በፍጹም እንደዚህ ሊሆን አይችልም ብሎ ያስብ ነበር። እና ያቺ ደግነት ምን ያህል ነፃ እንደሚያወጣ በዚህ አስቡ። ጉልበት አለው ደግነት። አንዲት እህቴም አለች ከኔ ጋር በጣም ጉልበት ያለው ደግነት ያላት እና ደግነት፣ ቅንነት፣ በጎነት፣ ቸርነት የሚባሉት ነገሮች ጉልበት ካላቸው በእናንተ ውስጥ በጣም በሚገርማችሁ ሁኔታ ነፃ ትወጡበታላችሁ። ከስግደት እኩል ነው የሚታየው፣ ከጸሎት እኩል ነው የሚታየው። ለዚህ ነው የመንፈስ ስራ እነዚህ ናቸው ብሎ ቅዱስ ጳውሎስ የዘረዘራቸው። የዋሃት፣ ቸርነት፣ ቅንነት፣ በጎነት፣ ደግነት እነዚህ በጎች ናቸው በልባችን ውስጥ ያሉት። እና ወንድማችን አሁን እያደረገ ያለው በእኔ ውስጥ በነበረው መንፈስ የተጎዳች ነፍስ በሙሉ ትዳን እያለ እየጸለየ ነው ያለው። እንግዲህ ብዙዎቻችሁ እንደምታስቡት ሄጄ ሊሆን ይችላል እዚህ ቦታ ላይ ሄጃለሁ፣ አዎ የሆነ ጊዜ ማንጋ እገሌ ጋር ሄጃለሁ ብላችሁ የምታስቡ ሰዎች ትኖራላችሁ። እና እንግዲህ ይሄ ሰው በጸሎት ምን ያህል እየበረታ እንደሆነ አስባችሁ እናንተም ንስሐ ግቡ፣ የመተጋገዝ ነገር እንዲሆን ማለት ነው። በክፍለ ሀገርም ያላችሁ፣ በአዲስ አበባም ያላችሁ፣ በውጭ ሀገርም ያላችሁ ካለው ሁኔታ አንጻር ስታዩት ንስሐ እንዳትገቡ ሳይሆን እንድትገቡ የሚያስገድድ ነገር እስከሆነ ድረስ ቀጠሮ መስጠት የለባችሁም። ይህ ልጅ ምን እያደረገ ነው? በእኔ ምክንያት እኔ ውስጥ በነበረው መንፈስ ምክንያት ያዘነች ነፍስ፣ የተጎዳች ነፍስ፣ የሞተች ነፍስ፣ መንፈስ የተጠናወታት ነፍስ ካለች ነጻ ትውጣ እያለ እየጸለየ ነው፣ እየሰገደ ነው ያለው ገብቶት ማለት ነው። ሌላው ደግሞ ኮተቱን አውጥቶ አቃጠለ። ምንድን ያደረገው? ባለፈው የጠንቋይ ቤትን ያቃጠለች ልጅ ታሪክ ታስታውሳለች። አዎ፣ እሱን ሰማና ምን አደረገ መሰላችሁ? እሱን ታሪክ ከሰማ በኋላ መምህር አለኝ። አቤት አልኩት። ሰዎቹ ባሉበት ቤቱን ላቃጥለው ነው አለኝ። እንዴ እንዴት ስለው ጊዜ እነሱ ያው ራሳቸውን ለማዳን ይሮጣሉ፣ ቤቱ ግን እንዲቃጠል እፈልጋለሁ አለኝ። እንዴ እኔ እንጃ እኔ አቃጠል አልልህም፣ ግን እቃውን ሰብስበህ ብታቃጠል ስለው ጊዜ እኔ እኮ ከዛ ቤት ወጥቻለሁ፣ ቤቱን ጥዬላቸው ወጥቻለሁ አለኝ። ይገሉኛል፣ ሊያርዱኝ ሁሉ ይችላሉ ምናምን አለኝ። እኔ የለሁበትም በዚህ ውስጥ አታቃጥል አልልህም፣ እቃው ቢቃጠል ደስ ይለኛል፣ ያለው መገልገያው ቢቃጠል ደስ ይለኛል፣ ግን ሂድና ቤት አቃጥል አልልህም፣ ብትችል እቃውን ሰብስበህ አቃጥል አልኩት። ከዛ ምንድን ያደረገው? ከነሱ መካከል አንዷን ሴት ደውሎ ወደዛ ቤት እንድትሄድ አደረጋት። ጠራትና እዛ ቤት ሄደሽ ያለውን ኮተት በሙሉ እንዳለ ሰብስበሽ እሳት አቃጢው እና ማንም አለመኖሩን check አድርገሽ አቃጢው አላት። ያቺ ሴት በጣም በሚገርማችሁ ሁኔታ ዛሬ ኦርቶዶክስ መሆኑን ንስሐ መግባቱን መቀየሩን የምታውቅ ሴት ናት። ወደ እሱ ህይወት የመጣች ሴት ነች። ከዛ በኋላ ያገኘችው ሴት ነች እና ባለትዳር ብትሆንም ድሮ ጠንቆላ ይሰራ በነበረበት ሰዓት ወደ እሱ ትመጣ ስለነበረ ሲደውልላት ለዛ ጉዳይ የሚፈልጋት መስሏት፣ ኧረ እኔ እንደዚህ አይነት ቦታ መሄድ አቁሜያለሁ፣ እኔ ንስሐ ገብቻለሁ ስትለው፣ ኧረ እኔም ንስሐ ገብቻለሁ አላት። እንዴ እንዴት አለች። እንዴት አንተ ያ ሁሉ ሰው የሚሰግድልህ ስትለው፣ አዎ ንስሐ ገብቼ ነው አሁን ቤቱን ላቃጥለው እፈልጋለሁና እንድታግዥኝ ነው ምናምን ሲላት፣ ኧረ ችግር የለውም ለኩስልሃለሁ አለችው።
ከዛ ሄዳ የምትከድም መስላ ገብታ ምንጣፉንም ምኑንም ምኑንም አንድ ላይ በተሰበሰቡበት ሁሉም ከዛ ቤት በወጡበት ሰዓት ላይ የሆነ ሰዓት አለው። በዛ ሰዓት ማንም ሰው አይኖርም ብሎ ነግሯታልና በዛ ሰዓት አቃጠለው፣ ቤቱን አቃጠለችው ማለት ነው። ዞሮ ዞሮ እና እሳት አደጋ መጥቶ ምናምን ነው። ብርም ወደመ። እዛ ቤት ውስጥ ብር ነበረ። ወርቅ የተቀመጠበትን ቤት ቦታ ያውቀዋል። እሱን ደግሞ በሌላ በ system አድርጎ እንደወሰደው ነው የነገረኝ። እና ወርቁን፣ ብሩን፣ ገንዘቡን ሁሉ ነገር እንዴት አድርጌ ወደ ህዝቡ እንደምመልሰው እግዚአብሔርን እያናገርኩት ነው ነው የሚለው። ዞሮ ዞሮ በጣም ደስ የሚለው ነገር አሁን ለሰዎች እየጸለየ መሆኑ ነው። በቃ ለእኔ ደስ ያለኝ በቃ ይሄ ነው እርካታ ይሄ አለ። ቤተሰቦች ገጠመኝ እንግዲህ የዚህን ያክል አንድ ጠንቋይን ከቀየረልን አይበቃንም? ቤተሰቦች አዎ ሙሉ በሙሉ ቤተሰቡን መቀየር የሚችልበት ሁኔታ ላይ እንዲገባ ደግሞ እኛም እንጸልይለታለን። ኃይለ ገብርኤል ብላችሁ በጸሎት አስቡት። ኃይለ ገብርኤል። በጣም የሚገርማችሁ ነገር ደግሞ ከዚህ አጋጣሚ በመጽሐፈ ሄኖክ ምዕራፍ 3 ላይ በእባቡ ላይና በጊንጡ ላይ ወይም በዛሩ ላይ የተሾመው ቅዱስ ገብርኤል ነው። እና ይህንንም ሰው ላይ ያለው መንፈስ ያዋረደው፣ ጨንገርን ያዋረደው ማን ነው? የቅዱስ ገብርኤል ነው ማለት ነው። አያችሁ፣ ኃይለ ገብርኤል ተብሎ ተሾመ። በጣም ደስ የሚለው ነገር ዛሩ ላይ የተሾመው እሱ ስለሆነ ማለት ነው። እና ይህን ይመስላል። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ምንም ማብራሪያ አያስፈልገውም። በመሀል በመሀል ያብራራሁላችሁ በጣም በቂ ከበቂ በላይ ብዙ ምክሮች ተመካክረናል። አይዟችሁ፣ እኔ በዩቲዩብ ስለማስተምራችሁ በሌላ በኩል መምህር ተስፋዬን የካ ሚካኤል እናገኘዋለን ብላችሁ አትሄዱ። የተለያዩ ሰዎች ጋር አትደውሉ። በቃ ስልክ ቁጥር ሰጥቻችኋለሁ። ገጠመኝ 111 ላይ ስልክ ቁጥሬን ተናግሬያለሁ። የመጀመሪያዎቹ 3 እና 4 ደቂቃዎች ላይ ስልኬን ታገኙታላችሁ። ከዛ ውጪ ግን በቃ ምንም እንትን አትበሉ። ሌላ ሌላ ቦታ አትሂዱ። በርቱ ባላችሁበት ቦታ፣ እዛም እዛም አትበሉ። እኔን ለማግኘት እዛም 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 አትበሉ። በቃ ምንም አይደለሁም። እኔ አንድ ተራ ሰው ነኝ። እና መበርታት መጠንከር ብቻ ነው የሚገባችሁ። እና ስልክ ቁጥር ደግሞ የኔን እምቢ ቢላችሁ የቤተሰቦቼ ላይ እየደወላችሁ ማግኘት ትችላላችሁ። ችግሮቻችሁን እኔ መሆኔን ሳታረጋግጡ ለሰው አትናገሩ። ገና መልአክ ተገልጦላት አልጋዋ ላይ አልጋዋ አጠገብ መጥቶ ቁጭ ብሎ የሚያስተምራት ልጅ ታሪክ ገና ስነግራችሁ ብዙ ጉድ ነው የምነግራችሁ። ከድብትርና ጋርና ከሰንበት ትምህርት ቤት ህይወት ጋር የሚገራርም ታሪክ። ልጅቷ ሰንበት ተማሪ ናት። መልአክ እየመጣ እንዴት እንደሚያናግራት፣ እንዴት አድርጋ በጸሎት እንደምትበረታ ህይወቷን እነግራችኋለሁ። የሚገርም ህይወት፣ በጣም የቀናሁበት ህይወት ነው ቤተሰቦች። እና እሱን በምነግራችሁ ሰዓት ስለ አገልግሎት በደንብ አስተምራለሁ። አገልግሎት እንዴት መሆን እንዳለበት፣ የአገልግሎት ህይወት ምን መሆን እንዳለበት በደንብ አድርጌ አብራራለሁ። ለዛሬ ይብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። በቤት ሰብስበን እንዳንጠፋ፣ አንተ ስትጠራ ዲያብሎስ ይጥፋ። በክንፎች ጋርደህ ከልለን፣ ከጌታ አስታርቀን አማልደን፣ ከጌታ አስታርቀን አማልደን። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። ልባችን በሕጉ እንዲረጋ ሚካኤል ሸሽገን ከአንተ ጋር። አንተ ስትባርክ በመስቀሉ አጋንንቱ ሸሽተው ይጠፋሉ። አጋንንቱ ሸሽተው ይጠፋሉ። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። ባህራንን ከሞት አድነሃል፣ ቅድስት አፎምያን ታድግሃል። እኛንም ከልለን ከመዓቱ፣ ከዘመን ፍላጻ ከመቅሰፍቱ፣ ከዘመን ፍላጻ ከመቅሰፍቱ። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። በፍጻሜው ጊዜ በዚህ ዘመን ስለ ሰው ልጅ ቆመ የምትለምን፣ የሰላም አለቃ አንተ ነህና ሚካኤል ኃያሉ ፈጥነ ቶሎና፣ ሚካኤል ኃያሉ ፈጥነ ቶሎና። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ። ምሕረት አግኝተናል በቤት ተገኝተን፣ በድርሳን ጸሎት አይተናል ምልጃህን። ግሩም ድንቅነ ሚካኤል ኃያል መልአክ ነህ ሚካኤል፣ ጸዳልህ ያበራል ከልዑል መንበር። ክርስቶስ ለዚህ ነው በሰው ላይ የሾመ።